በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳዊ ናችሁ። የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በወደደንና ባከበረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደያላችሁበት ሰዓት አቆጣጠር እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሳደራችሁ? አሜን። እግዚአብሔር አምላክ በፈጠረው አንደበት ሁሉ ዛሬም ዘወትርም የተመሰገነና የከበረ ከፍ ከፍ ያለ ይሆንልን። አሜን። እግዚአብሔር አምላክ ቅዱሳን ሰማዕታት፣ ደናግል፣ መነኮሳት እንደየማዕረጋቸው እንደየክብራቸው የከበሩና የተመሰገኑ ይሁንልን። አሜን። እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ በዓል አደረሳችሁ አደረሰን። አሜን። መስከረም 10 የሚከበሩ ዓመታዊ የቅዱሳን በዓላት እመቤታችን ቅድስት ድንግል ማርያም በዓለ ስዕለ አድኅኖ፣ ቅዱስ ዕፀ መስቀል፣ ቅዱስ ሉቃስ ወንጌላዊ፣ ቅድስት ማርታ ዘጼዴንያ፣ ቅድስት ዮዲት ጥበበኛዋ፣ ንግስት ሳባ፣ ቅድስት መጥሮንያ፣ አጼ ዳዊት፣ ቅድስት አትናሲያ እንዲሁ ዓመታዊ በዓላቸው ሲሆን ወርኃዊ በዓላት ደግሞ ቅዱስ ናትናኤል ሐዋርያ፣ ቅዱስ ኒቆላዎስ ዘሀገረ ሜራ፣ አቡነ መልከ ክርስቶስ፣ ቅዱስ ያዕቆብ ሐዋርያ፣ ቅድስት እሌኒ ንግስትና ታላቁ ቁስጢንጥኖስ ወርኃዊ በዓላቸው ነው። እንግዲህ ከበዓሉ እግዚአብሔር አምላክ በረከት ረድኤት ያሳትፈን፣ አሜን። እንዲሁም ደግሞ ይህን ቪዲዮ እስከ መጨረሻው ከተመለከታችሁት የመስከረም 10 ስንክሳርን ታዳምጣላችሁ ማለት ነው። Like፣ subscribe፣ comment እያደረጋችሁ በእግዚአብሔር ስም እንድትከተሉ እጠይቃለሁ ማለት ነው። አንድ አምላክ በሚሆን በአብ ወልድ ወመንፈስ ቅዱስ ስም አምነን መስከረም 10 በዚች ቀን ጼዴንያ በምትባል ሀገር ስጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች እመቤታችን የድንግል ማርያም ታምር ተገለጸ። ይህችም ስዕል የሳላት ወንጌላዊ ሉቃስ ይባላል። ወደ ጼዴንያ ሀገር የመጣችበት ምክንያትም አንዲት ስሟ ማርታ የምትባል መበለት ሴት ነበረችና ቤቷን ለእንግዳ ማደሪያ ያደረገች ናት። አምላክን የወለደች እመቤታችን ድንግል ማርያም እጅግ ትወዳት ነበር። በሚቻላት መጠን ሁሉ ታገለግላታለች። በአንዲት ቀንም ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ እንግድነት አደረ። በመልካም አቀባበልም ተቀበለችው። በማግስቱም ስትሸኘው አባቴ ሆይ የምትሄደው ወዴት ነው አለችው። እርሱም በከበረ ቦታ ውስጥ ልሰግድ ወደ ኢየሩሳሌም እሄዳለሁ አላት። እርሷም ከእኔ ገንዘብ ወስደህ የእመቤታችን ማርያም ስዕል ግዛልኝና በመመለሻ ጊዜ አምጣልኝ አለችው። እርሱም በቡራኬ በራሴ ገንዘብ ገዝቼ አመጣልሻለሁ አላት። ከዚያም በኋላ ኢየሩሳሌም በደረሰ ጊዜ ከቅዱሳን መካን ተባረከና ስዕሏን ሳይገዛ ወደ ጎዳና ተመለሰ። ያን ጊዜም ስዕል መግዛትን ለምን ረሳ የሚል የሚያስደነግጥ ቃል ሰማ። ወደ ገበያም ተመልሶ ላይዋና መልኳ ያማረ የተወደደ የሆነ የእመቤታችን ማርያም ስዕል አግኝቶ ገዛ። በሐርና በንጹሕ ልብስ ጠቀለላት። በጎዳናም እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎች ተነሱበት። ሊሸሽም ወደደ። ከዚያችም ስዕል መንገድ ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱ ተጓዘ። ሁለተኛም ነጥቆ ሊበላው አንበሳ ተነሳበት። ያን ጊዜም ከዚያች ስዕል የሚያስፈራ ድምፅ ወጥቶ አንበሳውን አባረረው። አባ ቴዎድሮስም ይህን ሁሉ ድንቅ ታምር ባየ ጊዜ ያችን ስዕል ወደ አገሩ ሊወስዳት ወደደ። ግዛልኝ ላለችው መበለት ይሰጣት ዘንድ አልፈለገም። ከዚያ በኋላ በመርከብ ተሳፍሮ በሌላ አቅጣጫ ሲጓዝ ታላቅ ነፋስ ተነሳበት። ወደ ማርታ ሀገርም ወደ ጼዴንያ ወሰደው። ከመርከቡም ወርዶ ከብዙ እንግዶች ጋር ወደዚያች መበለት ቤት ሄደ። ማንነቱንም አልገለጠም፣ እርሷም አላወቀችውም። በማግስቱም ተሰውሮ ወጥቶ ወደ አገሩ ሊሄድ በፈለገ ጊዜ የቅጽሩን ደጃፍ አጥቶ ሲያስመልስም ሲያጥመሰምስም ዋለ። በመሸ ጊዜም ወደ ማደሪያው ተመለሰ። ያችም መበለት ባየችው ጊዜ ታደንቃለች። እንዲህም ሆኖ እስከ 3 ቀን ኖረ። በመሸ ጊዜ በሩን ያየዋል። ነግቶ መሄድ ሲሻ የበሩ መንገድ ይሰወረዋል። ያቺ መበለት ያዝ አድርጋ አባቴ ሆይ አእምሮህ ተነክቶአል፣ ቅበዘበዝ አይሃለሁና ምን ሆነህ ነው አለችው። ከዚያ በኋላ ከዚያች ስዕል የሆነውን ሁሉ ነገራት። ራሱንም ገለጠላት። ያችንም ስዕል ሰጣት። ተቀብላም የተጠቀለለችበትን ልብስ ፈታ ወዝ ከስዕሏ ሲንጠፈጠፍ አገኘች። ከደስታዋም ብዛት የተነሳ የዚያ መነኩሴ እጆቹና እግሮቹ ሳመች። ከዚያም በኋላ ያችን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር የምትቀመጥበትን አዘጋጅታ አኖረቻት። ማንም እንዳይዳስሳትም የናስ መስኮት ሰራችላት። በቀንና በሌሊት የሚያበሩ መቅረዞችም በፊቷ አሰቀለች። ከመቅረዞቹም ውጭ የሐር መጋረጃ ጋረደች። ከስዕሊቱም በታችም ከስዕሊቱም እየተንጠፈጠፈ የሚወርድ የወዝ ቅባት የሚጠራቀምበት ከእብነ በረድ የተሰራ ወጭታ ኖረች። ያም መነኩሴ እስከሚሞት ቀን ድረስ የእመቤታችን ድንግል ማርያም ስዕል እያገለገለ ኖረ። የሀገሩ ሊቀ ጳጳስ የዚያችን ስዕል ዜና በሰማ ጊዜ ከኤጲስቆጶሳትና ከካህናት ከሕዝቡም ጋር መጣ። በሰሌዳም ውስጥ ባዩት ጊዜ ስዕል ሥጋ የለበሰች ሆና አገኟት። ከዚያም ከአምላክ ግብር የተነሳ አደነቁ። ከዚያም ቅባት ቀድተው ለበረከት በተካፈሉ ጊዜ ወዲያውኑ በወጭቱ ውስጥ ይመላል። ወደ ሌላ ቦታም ሊወስዱት በፈለጉ ጊዜ ንጹሕ ሆኖ ብዙ ድንጋጤ ወደቁ። ስዕሊቱም እስከ ዛሬ በዚያ አገር ትኖራለች። ለእግዚአብሔር ምስጋና ይሁን፣ እኛንም በእናቱ በእመቤታችን በድንግል ማርያም ጸሎት ይማረን፣ በረከቷ ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ቀን ከሃዲው ሆሎፎርኒስ እጅ በጥበቧ እስራኤልን ያዳነችው ጥበበኛ የከበረች ዮዲት አረፈች። እርሷም በእግዚአብሔር ኃይል ራሱን እስከ ቆረጠች ድረስ ባሏን ተራቀቀች፣ ወገኖቿንም አዳነች። በረከቷን ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን አምላክን የወለደች እመቤታችን ቅድስት ድንግል ማርያም የተወለደችበት ነው የሚሉ አሉ። ይህም የአስቄጥስ ገዳም የከበረ አባ መቃርስ በጻፈው መጽሐፍ ግጻዊ ተጽፏል። እንዲሁም ደግሞ በላይ ላይ ግብፅ የሚገኝ መጽሐፈ ግጻዊ የከበረ ድንግል እመቤታችን የከበረች ሐና በታኅሳስ ወር በ17 እንደጸነሰችና መስከረም 10 ቀን እንደወለደች ተጽፏል። የልደቷ መታሰቢያ ግን በግንቦት ወር በአንድ ቀን አምልተን አስፍተን እነሆ ጽፈናል። እመቤታችን ለልደቷ መታሰቢያ በሁለቱም ቀኖች ልናከብር ይገባናል። እሷም ስለኛ ከሁላችንም ቤተሰቦቿ ወንዶችና ሴቶች ባሮች ጋር ሊኑር ለዘላለሙ አሜን። በዚች ቀን የከበረች መጥሮንያ በሰማዕትነት አረፈች። ይህችም የከበረች መጥሮንያ ለአንዲት አይሁድ ሴት አገልጋይዋ ናት። ይህችም ከአይሁዳዊት እመቤቷ ከክርስትናዋ አፍልሳ በትክክል ወደ አልሆነ ሃይማኖቷ ልታስገባት ትሻ ነበር። ስለዚህም ታጎሳቁላታለች። በላይዋም የአገልግሎት ስራ ታከብድባታለች። ከዚያ በኋላ በአንዲት ቀን ከአይሁዳዊት እመቤቷ ተከትላ ወደ አይሁድ ምኩራብ ሄደች። ተመልሳም ወደ ከበረች ቤተ ክርስቲያን ገብታ ጸለየች። ወደ ቤትም በገቡም ጊዜ ወዴት ሄደሽ ነበር? ወደ እኛ ምኩራብ ለምን አልገባሽም? ብላ ጠየቀቻት። ቅድስት መጥሮንያም ከእናንተ ምኩራብ እግዚአብሔር እርቋል እኮ፣ እንዴት ወደ እነርሱ እገባለሁ? በውስጡ ልግባበት የሚገባኝ ቦታ ግን ክብር ይግባውና ጌታ ኢየሱስ ክርስቶስ በከበረ ደሙ የዋጃት ይህች ቤተ ክርስቲያን ናት ብላ መለሰችላት። እመቤቷም ይህን ነገር በሰማች ጊዜ ተቆጣቻት፣ እጅግም ደብድባ በጨለማ ቤት ውስጥ አሰረቻት። ያለ መብልና መጠጥም 4 ቀን ኖረች። ከዚያ በኋላ ከእስር ቤት አውጥታ በጅራፍ ታላቅ ግርፋትን ገረፏት። ሁለተኛ ወደ እስር ቤት መልሳ አሰረቻት፣ በዚያም አረፈች። እመቤቷም በድኗን አንስታ ከቤቷ ደርብ ላይ አውጥታ በውጭ ወደ ታች ጣለቻት። ወድቃም የሚያዩዋት ሰዎች በገዛ ፈቃዷ እንደወደቀች አድርገው እንዲናገሩ ብላ ነው። ስለመገደሏም ዳኞች እንዳይመረምሯት ፈርታለች። በዚያን ጊዜ በዚያች አይሁድ ሴት ላይ እግዚአብሔር ቁጣ ወደ ወረደ። ከደርቧም ላይ ስትወርድም በድንገት ወድቃ ሞተች። ወደ ዘላለማዊ እሳትም ሄደች። ይህች የከበረች መጥሮንያም ግን በሰማዕትነት አክሊል ተቀብላ ወደ ዘላለማዊ ሕይወት ሄደች። ለእግዚአብሔር ምስጋና ይሁን፣ በረከቷ ከእኛ ጋር ይሁን ለዘላለሙ አሜን። በዚች ቀን ደግሞ የቅድስት አትናስያ እና የሦስቱ ልጆቿ መታሰቢያ ነው። በረከታቸው ከእኛ ጋር ይሁን ለዘላለሙ አሜን። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁልጊዜ የሚያገለግሉን አእላፍ መላእክት እያሳሰቡ በችግር ጊዜ የማቀርብ ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛ ሁሉ የምታስምር ጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን ለዘላለሙ አሜን።